የመጀመሪያ ጉባኤውን ከመጋቢት 2 እስከ 4 2014 ዓ.ም ድረስ በአዲስ አበባ ለማካሄድ የተለያዩ ዝግጅቶች የሚያደርገው ብልጽግና ፓርቲ በኢትዮጵያ ዘላቂ ሰላም ማምጣትና የዜጎች ህብረ ብሔራዊ አንድነትን ማጠናከር የሚያስችሉ ውሳኔዎችን ያስተላልፋል ተብሎ እንደሚጠበቅ የፓርቲው ስራ አስፈጻሚ ኮሚቴ አባል ወይዘሮ አዳነች አቤቤ ገልጸዋል። በፓርቲው ውስጥ የተካሄደው መሰረታዊ ለውጥም የኢትዮጵያን የፖለቲካ ስብራት በመቀየር አዲስ አሻራ አሳርፏል ያሉት ወይዘሮ አዳነች ፓርቲው በእነዚህ ሁሉ የስኬት ጉዞዎች ውስጥ በርካታ ፈተናዎች ከውስጥም ከውጪም እንደገጠሙት ተናግረዋል።
አንድ እግራቸውን ውስጥ ሌላ እግራቸውን ውጪ አድርገው ብልጽግና ከሚያካሄደው የፖለቲካ አስተሳሰብና ከሚሰጠው የስራ አቅጣጫ ውጪ እንዲፈጸም በማድረግ ዜጎች እንዲማረሩ የማድረግ፣ እንዲፈናቀሉ፣ እርስ በርሳቸው እንዲጋጩ፣ አንዱ ሌላው ላይ ልክ እንደ ጠላት ያየው ይመስል በራሳቸው በተለያየ ታክቲክ ህዝብ እንዲፈናቀልና እንዲጎዳ የማድረግ ስራዎች ሲሰሩ ነበር።
ቀጣዩ ብልጽግና ፓርቲ ጉባኤ ፓርቲው ጠንካራ አደረጃጀት እንዲኖረው በፓርቲው የተለያዩ ውሳኔዎች ይተላለፋሉ ተብሎ እንደሚጠበቁ ገልጸዋል።
በፓርቲ ውስጥ ያሉ ብልሽቶችን በከፍተኛ ሁኔታ መቀነስ በሚችል ሁኔታ ለሚቀጥለው ደግሞ ጥርት ያለ በፖለቲካ ፕሮግራሙ ብቻ በዲሲፕሊን የሚመራ ጠንካራ መንግስት መምራት የሚችል የተመረጠ ፓርቲ ስለሆነ መንግስት ጠንካራ መሆን የሚችለው የተመረጠው ፓርቲ ለህዝብ ቃል የገባውን መፈጸም የሚችለው ፓርቲው ጠንካራ ሲሆን ነው። መንግስታዊ ተቋማትን ማጠናከርና ውጤትን መሰረት ያደረገ ስራ የሚሰራበትን አግባብ ይወስናል።
በኢትዮጵያ ዘላቂ ሰላምን ማምጣትና የዜጎችን ህብረ ብሔራዊ አንድነት ማጠናከር የሚያስችሉ ውሳኔዎች ማስተላለፍ ከጉባኤ የሚጠበቅ ሌላኛው ውሳኔ ስለመሆኑም የስራ አስፈጻሚ ኮሚቴ አባሏ ተናግረዋል።
በሰሜኑ የኢትዮጵያ ክፍል በኩል ያለብንን ተግዳሮት በደንብ አድርገን መሰረት በማስያዝ እንጨርሰዋለን ከዚህ ጉባኤ በኋላ የሚል ትልቅ ስንቅ ይዞ ነው እየተወያየ ያለው ጉባኤተኛው። በሌላ በኩል ደግሞ እዛም እዚህም ያለ በኢትዮጵያ መካከል እንዲጠራጠሩ የተረጨው መርዝ አስተሳሰብ በምንሰራው የፖለቲካ ስራ መስመር እየያዘ መተማመንና ወንድማማችነት እህትማማችነት መሰረት ይዞ አንቺ ትብሽ አንተ ትብስ ተባብለው ኢትዮጵያውያን እጅ ለእጅ ተያይዘው ለጋራ ዓላማ ለጋራ ግብ አብረው የሚተጉበት አሰራርን እንዘረጋለን።
የኑሮ ውድነትና የዋጋ ግሽበትም በጉባኤው ትኩረት የሚሰጣቸው ጉዳዮች ስለመሆናቸው የፓርቲው ስራ አስፈጻሚ ኮሚቴ አባል ወይዘሮ አዳነች አቤቤ ገልጸዋል።
ህዝቡን እያሰቃየ ያለውን የኑሮ ውድነት ምንም እንኳን ብዙ ዓለም አቀፋዊ ገጽታ ቢኖረውም እኛ በምንሰራው ስራ ምርትና ምርታማነትን በመጨመር እዚሁ የግብይት ሰንሰለቱን በማስተካከል እዛው ሳለ ደግሞ ከህገ ወጦችና ከዘራፊዎች በመናጠቅ በኩል መወጣት የሚገባንን ኃላፊነት እንድንወጣ በማድረግ ኢትዮጵያን ወደፊት ለማሻገር ጠንካራ መሰረት እንዲጣል ለማድረግ የሚያስችሉ ውሳኔዎችን ይወስናል ተብሎ ነው የሚጠበቀው።
ፓርቲው ከጠቅላላ ጉባኤ በኋላ ስህተቶችን በማስተካከልና ጥንካሬዎችን በማስቀጠል የሕዝብን ጥያቄዎች መመለስ የሚችልበት አቅም እንደሚኖረውም ወይዘሮ አዳነች ተናግረዋል።